ጤና ይስጥልን ውድ የአእምሮ ሚዲያ ተከታታዮች፣ ዕለታዊና ትኩስ መረጃዎችን ይዘንላችሁ መጥተናል። በቅድሚያም ዋና ዋና ጉዳዮችን እንንገራችሁ። ሱዳን የተለያዩ የኢትዮጵያ ግዛቶችን መቆጣጠሯና ተጨማሪ ኃይል እያስጠጋች መሆኗ ተሰምቷል። በዛሬው ዕለት በሕዝብ ተወካዮች ምክር ቤት ዝግ ስብሰባ ተደርጓል። ስብሰባው ስለተደረገበት ጉዳይ ዝርዝር መረጃ ይዘናል። በደራ ኦነግ ሸኔ ጥቃት ስለመክፈቱና ሌሎችም መረጃዎችን በዝርዝር ይዘናል። አብራችሁን ቆዩ። ጋዜጠኛ ተመስገን ደሳለኝ የመከላከያ ሰራዊትን ሚስጥር በማውጣትና ሐሰተኛ መረጃ በማሰራጨት ወንጀል ክስ ተመሰረተበት። ጋዜጠኛ የቀረበበት ክስ ላይ የዋስትና ብይን ለመስጠት ለፊታችን አርብ ተቀጥሯል። የሳምንታዊ ፍትህ መጽሔት ማኔጂንግ ዳይሬክተር የሆነው ጋዜጠኛ ተመስገን ደሳለኝ የመከላከያ ሰራዊትን ሚስጥር በማውጣትና ሐሰተኛ መረጃ በማሰራጨት ወንጀል ክስ የተመሰረተበት ሲሆን የቀረበበት ክስ ላይ የዋስትና ብይን ለመስጠት አርብ ሰኔ 24 2014 ቀጠሮ ተሰጥቷል። ክሱ በትላንትናው ዕለት የተከፈተ ሲሆን በዛሬው ቀጠሮ ግን ክሱ ለተከሳሽ ደርሶ በችሎት ተነቧል። ክሱን በንባብ ያሰማው የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ አንደኛ የጸረ ሽብርና ሕገ መንግስታዊ ጉዳዮች ችሎት ነው። በክሱ ከ2011 ጀምሮ በሚሰራበት ፍትህ መጽሔት በተለያዩ የህትመት ቀናት የመከላከያ ሰራዊትን ሚስጥር እና ተግባራት በማውጣትና ሐሰተኛ መረጃዎችን በማሰራጨት የሚል ነው። ክሱ በችሎት ከተነበበ በኋላ የጋዜጠኛ ተመስገን ጠበቃ ሄኖክ አክሊሉ ጋዜጠኛ ተመስገን በሕገ መንግስቱ አንቀጽ 19 ቁጥር 6 መሰረት የዋስትና መብት መጠበቅ እንዳለበት ድንጋጌውን አብራርተዋል። ጋዜጠኛ ተመስገን ሀሳብን ከመግለጽና ተጠያቂነት እንዲሰፍን ለማድረግ ከመጻፍ ባለፈ ምንም ወንጀል ፈጽሞ እንደማያውቅም ገልጸዋል። ከዚህ በፊት በነበረ ስርዓት ታስሮና ዋስትና ተፈቅዶለት ለ3 ዓመት ሕግን አክብሮ እየተመላለሰም ፍርድ ቤት ይቀርብ እንደነበር ጠበቃው ጠቅሰዋል። ይህ ሕግን አክብሮ እንደሚመጣ ማሳያ ነው ሲልም አብራርተዋል። ጋዜጠኛ ተመስገን ከሀገር እንዲወጣ በተለያዩ አካላትና መንግስታት ሳይቀር ግፊት ተደርጎበት እንደነበር የጠቀሰው ጠበቃው በጋዜጠኛ ተመስገን በኩል ግን ስራዬና ሞቴ በሀገሬ ላይ ነው ብሎ ከሀገር ሳይወጣ መቀመጡን ገልጿል። ቋሚ አድራሻ ያለውና ሕግን የሚያከብር መሆኑን ጠቅሶ ፍርድ ቤቱ የዋስትና መብቱ እንዲፈቅድለት ጠይቋል። ከሳሽ አቃቤ ሕግ በበኩሉ በተደራራቢ ክስ በመከሰሱና በልዩ ሁኔታ ዋስትና ሊያስከለክል እንደሚችል የወንጀለኛ መቅጫ ስነስርዓት ሕግ ድንጋጌ መኖሩን በመግለጽ እንዲሁም የሰበር ውሳኔ ድንጋጌዎች ዋስትናን ሊያስተካክል እንደሚችል በማብራራት ተከራክሯል። በተጨማሪም ከሳሽ አቃቤ ሕግ በአንደኛና በሶስተኛ ክስ ከብዶ ከታየ እስከ 10 ዓመት በሚያደርስ እስራት ያስቀጣል ሲል የገለጸ ሲሆን በሁለተኛ ክስ ደግሞ ከብዶ ከታየ እስከ ዕድሜ ልክ በሚያደርስ ጽኑ እስራት ሊያስቀጣ እንደሚችል ገልጾ የዋስትና ጥያቄውን መቃወሙን ጋዜጠኛ ታሪክ አዱኛ ከችሎት ዘግባለች። ጉዳዩን የተከታተለው ፍርድ ቤቱ መርምሮ ዋስትናውን ብይን ለመስጠት አርብ ተለዋጭ ቀጠሮ መስጠቱ ታውቋል። የነጻነት ታጋዮች መስዋዕት የኦሮሞን ትግል ስንዝር ወደ ኋላ አይመልሰውም ሲል ኦፌኮ የሀጫሉ ሁንዴሳን ህልፈት ሁለተኛ ዓመት አስመልክቶ ባወጣው መግለጫ ገልጿል። ኦፌኮ ባወጣው መግለጫ የኦሮሞ ሕዝብ ስነ ልቦናውን በመገንባትና ትግሉን በማቀጣጠል የኦሮሞ አርቲስቶች ከፍተኛ አስተዋጽኦ ያደረጉ ናቸው ብሏል። ከኦሮሞ አብራክ ከተገኙ አብሪ የትግል አቀጣጣዮች አርቲስቶች መካከል ሀጫሉ ሁንዴሳ አንዱ ሲሆን የዛሬ 2 ዓመት ልክ በዛሬው ዕለት ሕይወቱ በግፈኞች ተቀጥፏል ሲል አስነብቧል። በወቅቱ የሀጫሉ ግድያ የህዝቡን የተቀጣጠለ ስሜት ለመስበር በኦሮሞ ህዝብ የነጻነት መንፈስ ላይ የተቃጣ የፈሪዎች ምት ነበር። እንደ ኦሮሞ ፌዴራሊስት ኮንግረስ መግለጫ የሀጫሉን ግድያ ተከትሎ በተቀሰቀሰው የህዝብ ተቃውሞ በመላ ኦሮሚያ ከፍተኛ የፖለቲካ አለመረጋጋት፣ የጸጥታ መደፍረስና የሰውና የንብረት ጉዳት የደረሰ ሲሆን ለመቶዎች ግድያ፣ 10 ሺዎችንም ለእስር የዳረገ አሳዛኝ ክስተትም ተፈጥሯል። የሀጫሉ ግድያ አጋጣሚውን ስለ እውነትና ስለ ነጻነት በድፍረት የሚናገሩ የኦሮሞ ድምፆችን ለማፈን ጨቋኞች የት ርቀት ድረስ እንደሚጓዙ ያሳየ ነበር ሲል ኦፌኮ በመግለጫው አክሏል። የአርቲስቱ ግድያ የኦሮሞን የትግል ገጽታን በእጅጉ ቀይሮታል የሚለው ኦፌኮ አርቲስቱን ማጣት እስከ ዛሬ ድረስ የህዝባችን የማይሽር ጠባሳ ሆኖ ዘልቋል ሲል በመግለጫው አትቷል። መንግስት ሰላማዊ ሰልፍ የማድረግ መብትን በአግባቡ እንዲያከብር የኢትዮጵያ ሰብአዊ መብቶች ጉባኤ አሳሰበም። ጉባኤው ዛሬ በሰጠው መግለጫ በተለያዩ የሀገሪቱ አካባቢዎች በተፈጸሙ ጥቃቶች ምክንያት የተለያዩ ንብረት ውድመቶችና የሰው ሕይወት ማለፉን አንስቷል። በዚህም ጥቃት ምክንያት በርካታ ሰዎች ለከፍተኛ ችግር የተጋለጡ ሲሆን በርካታ ቁጥር ያላቸው ሰዎች እርዳታ በሚያስፈልጋቸውና ይህ እርዳታና ድጋፍ በበቂ ሁኔታ እየደረሰ አለመሆኑን ኢሰመጉ በአካባቢው ባሰባሰባቸው መረጃዎች ለመረዳት ችሏል ብሏል። ይህንን ድርጊት በማውገዝ በተለያዩ የሀገሪቱ ክፍሎች ሰላማዊ ሰልፎች የተደረጉ ሲሆን ሰኔ 18 2014 በአዲስ አበባ ዩኒቨርሲቲ እና ሰኔ 20 2014 በባህር ዳር ዩኒቨርሲቲ ጥበብ ጊዮን ስፔሻላይዝድ ሆስፒታል የሕክምናና ጤና ሳይንስ ተማሪዎች ሰላማዊ ሰልፎችን ያደረጉ ቢሆንም ሰልፎቹ የጸጥታ ኃይሎች አስለቃሽ ጭስና ኃይልን በመጠቀም እንደበተኑትና በሁለቱም ዩኒቨርሲቲዎች በነበሩ ሰልፎች ላይ የተደበደቡና የታሰሩ ተማሪዎች እንደሚገኙ ኢሰመጉ ከአካባቢው ካሰባሰባቸው መረጃዎች ለመረዳት መቻሉን አንስቷል። በዚህም መሰረት ኢሰመጉ መንግስት በኦሮሚያ ብሔራዊ ክልላዊ መንግስት ምዕራብ ወለጋ ዞን ጊምቢ ወረዳ ቶሌ ቀበሌ እንዲሁም በቤንሻንጉል ጉሙዝ ክልል የተፈጸመውን ኢሰብአዊ ድርጊት በመመርመር ጥሰት ፈጻሚዎች ለሕግ እንዲያቀርብ፣ ሰብአዊ ድጋፍን በዚህ ጥቃት ምክንያት ጉዳት ለደረሰባቸው ሰዎች በበቂ ሁኔታ እንዲያቀርብና ይህ ድጋፍ ሴቶች፣ ህጻናትና አካል ጉዳተኞች የሚያስፈልጋቸውን ትኩረት ከግምት ውስጥ እያስገባ እንዲሆን አሳስበዋል። በተጨማሪም የዜጎችን የመሰብሰብ መብት ማለትም ሰላማዊ ሰልፍ የማድረግ መብትን እንዲያከብርና እንዲያስከብር ኢሰመጉ ለመንግስት ጥሪ አቅርበዋል። ሰላማዊ ሰልፍ ሲያደርጉ በነበሩ ተማሪዎች ላይ ድብደባና እንግልት የፈጸሙ አካላትን ለሕግ በማቅረብ ተጠያቂ እንዲያደርግና በጸጥታ አካላት የሚፈጸሙ ህገወጥ ተግባራትን በአስቸኳይ እንዲያስቆም ሲል ኢሰመጉ ዛሬ በሰጠው መግለጫ አሳስበዋል። የሸኔ አባላት እንደሆኑ የተነገረላቸው የታጠቁ ኃይሎች ወደ ሰሜን ሸዋ ደራ ወረዳ በመግባት የአርሶ አደሩን የእርሻ ስራ እያስተጓጎሉ መሆኑ ተሰምቷል። ታጣቂዎቹ ከገበሬዎቹ የጦር መሳሪያ እየቀሙ ግለሰቦችንም አፍነው እየወሰዱ እንደሆነ ለማወቅ ተችሏል። ኢትዮጵያና ሱዳን ከወታደራዊ እርምጃ እንዲቆጠቡ የአፍሪካ ህብረት ጠየቀም። በኢትዮጵያና በሱዳን መካከል ያለው የድንበር ውዝግብ ተባብሶ መቀጠሉን ተከትሎ የአፍሪካ ህብረት ኮሚሽን ሊቀመንበር ሙሳ ፋኪ ወታደራዊ እርምጃን መገደብ፣ ማረጋጋትና መነጋገር ሊኖር ይገባል ሲሉ ጠይቀዋል። ሙሳ ፋኪ ማህመት በሰጡት መግለጫም ሁለት ወንድማማች ሀገራት ማንኛውንም አለመግባባት በሰላማዊ መንገድ መፍታት አለባቸው ብለዋል። የሱዳን ጦር ሰራዊት ከኢትዮጵያ ጋር በሚወዛገብበት አልፋሽጋ ግዛት ውስጥ አንዳንድ ቁልፍ ቦታዎችን ከኢትዮጵያ ጦር አስለቅቆ መቆጣጠሩን ሮይተርስ ዘግቧል። የሱዳን ጦር ከአልፋሽጋ የተቆጣጠረው ጀበል ካላ አል ላባን የተባለ ቦታ እንደሆነ ዘገባው ከሱዳን መንግስት ምንጮች መስማቱን ጠቅሷል። የዓይን እማኞችም ይህንኑ አረጋግጠውልኛል ብሏል የዜና ምንጩ። የሱዳን ጦር በከባድ መሳሪያዎችና በጦር አውሮፕላኖች የኢትዮጵያ ሰራዊት የያዛቸውን ቦታዎች ማጥቃቱንና ቦታዎቹን መቆጣጠሩን ስማቸው ያልተጠቀሱ የሱዳን ባለስልጣናት ለሮይተርስ መናገራቸው ተዘግበዋል። በቅርቡ በምዕራብ ወለጋ፣ በጋምቤላና በሌሎችም አካባቢዎች በንጹሐን ላይ የደረሰውን ጥቃትና የጅምላ ግድያ አስመልክቶ የሕዝብ ተወካዮች ምክር ቤት ዛሬ በዝግ ስብሰባ መወያየቱን ሸገር ዘግቧል። ጉዳዩ በአጀንዳነት ተይዞ ምክር ቤቱ እንዲወያይበት ጠቅላይ ሚኒስትሩ ወይም ሌሎች የሚመለከታቸው ከፍተኛ ባለስልጣናትም ተገኝተው ማብራሪያ እንዲሰጡበት ተፎካካሪ ፓርቲዎች መጠየቃቸውን ተከትሎ ዛሬ በዝግ ልዩ ስብሰባው ተካሂዷል ተብሏል። የጠቅላይ ሚኒስትሩ የብሔራዊ ደህንነት አማካሪ ሚኒስትር ሬድዋን ሁሴን፣ የፌዴራል ፖሊስ ኮሚሽን ኮሚሽነር ጀኔራል ደመላሽ ገብረ ሚካኤልና ሌሎችም በፓርላማው ስብሰባ ተገኝተዋል ተብሏል። በወቅታዊ የኢትዮጵያ የጸጥታ ሁኔታ ላይ መንግስት እያከናወነ ያለውን ስራ በተመለከተም ከህዝብ ተወካዮቹ የተለያዩ ጥያቄዎች ቀርበውላቸው ማብራሪያ ሰጥተዋል ተብሏል። ስለ ወቅታዊ የኢትዮጵያ የጸጥታ ጉዳይ የተመከረበት የዛሬ ፓርላማ ልዩ ስብሰባ ለጋዜጠኞች ዝግ ሆኖ ተካሂዷል። የራሱ የፓርላማው የሚዲያ ክፍል አካላትም እንዳልታደሙበት ተሰምቷል። በዜጎች ላይ በተደጋጋሚ እየደረሰ ያለውን ግድያ መንግስት ለምን ማስቆም አቃተው? እየተካሄደ ያለው በትክክል ምንድን ነው የሚለው ይብራራልን፣ ጉዳዩ አጀንዳ ይሁን ሲሉም በፓርላማው የኢዜማና የቁጫ ህዝብ ዴሞክራሲያዊ ፓርቲ ተወካዮች ደብዳቤ ማስገባታቸው ይታወቃል። ከዚያ ቀደም ብሎም አብን ጥያቄውን አንስቶ እንደነበር ይታወሳል። ውድ አእምሮ ሚዲያ ተከታታዮች፣ ዕለታዊና ትኩስ መረጃዎቻችን የሰማችኋቸው ነበሩ። አእምሮ ሚዲያን subscribe በማድረግ ቤተሰብ ይሁኑ። አብራችሁን ስለቆያችሁ እናመሰግናለን።